ዓለም አቀፍ ታዋቂ የሬጌ ሙዚቃ አቀንቃኞች የሚሳተፉበት የሮቶቶም ሰንስፕላሽ የሬጌ የሙዚቃ መድረክ ከ2 ሳምንታት በኋላ በስፔን ይጀመራል። የጃማይካውያን የሬጌ ሙዚቃ ስልት ላይ መሰረት ያደረጉ በርካታ ሙዚቃዎች በዚህ መድረክ ይደመጣሉ። ከተለያዩ የዓለማችን ሀገራት የሚመጡ ድምፃውያንና ሙዚቀኞች ለአንድ ሳምንት ያለማቋረጥ በየቀኑ የሙዚቃ ስራዎቻቸውን ያቀርባሉ፣ ችሎታቸውንም ለታዳሚው ያሳያሉ። የሬጌ ስልት የሚያቀነቅኑ ስምንት የሀገራችን ድምፃውያንም በዚህ ታላቅ መድረክ ላይ የመጋበዝ እድሉን አግኝተዋል። ድምፃውያኑን በማጀብ አብሮ ወደ ስፔን የሚጓዘው መሀሪ ብራዘርስ የባንድ አባላት መካከል ሄኖክ መሀሪ በድምፃዊነት ከተመረጡት መካከል አንዱ ነው። ሄኖክ በዚህ መድረክ ላይ ለመሳተፍ እንዴት እድሉን እንዳገኙ በመግለጽ ይጀምራል።
ለዋወጥ አንድ ቀን ይሆናል ዓለም ራሷን።
ሮቶቶም Reggae Sunsplash ፌስቲቫል ዓለም ላይ ካሉ ትልልቅ የሬጌ ፌስቲቫሎች በቁጥር አንድ ደረጃ የሚቀመጥ ነው። እንግዲህ እኛ ወደዚህ እዚህ አዲስ አበባ የሚኖር ሚስተር ዋልተር የሚባል የጣሊያንና ኢትዮጵያዊ ክልስ እንደዚህ በ international የሙዚቃ connection ያለው ሰው ነው እና ከእሱ ጋር በሙዚቃ እንደዚህ እንገናኝ ነበርና ዛሬ ዓመት አካባቢ ጠየቀኝ። ኢትዮጵያ ውስጥ ብዙ talent ያለው internationally ትልልቅ stage ኦች ላይ መቅረብ የምትችሉበት አቅም እያላችሁ ግን exposed አይደላችሁም፣ ለምንድን ነው ሁልጊዜ? እና አንድ የማስበው ሀሳብ አለ። ሮቶቶም ፌስቲቫል ላይ እኔ ጥሩ connection ስላለኝ እዛ ላይ እንድትጫወቱ እፈልጋለሁ፣ ምን ይመስልሃል አለኝ። በጣም እኛም ደስ የሚለን ነገር ነው አልኩት። ከዛ በኋላ ከዛ አመት በላይ ብዙ አላወራንም በዚህ ጉዳይ ላይ። አሁን ግን የዛሬ 3 እና 4 ወር ተመልሶ ደወለልኝ፣ ተገናኘን። ባለፈው ጊዜ ያወራነው መስመር ይዞ በቃ የእኛን ዝግጅት ነው የሚጠብቀው፣ ምን ታስባለህ አለኝ። በጣም ደስ አለኝ። So እንደ musical director እኔን assign አደረገኝ። Already በጭንቅላት ስለነበረ የእኛም ባንድ መረጠና ከዛ ድምፃኖች የሚሳተፉትን list out አድርጎ እሱ ያሰባቸውን በዝርዝር list አድርጎ እዛ ላይ discuss አደረግን። ያው የምናውቃቸው ጓደኞቻችን ጆኒ ራጋ፣ ሀይሌ ሩትስ፣ ራስ ጆኒ፣ ሳሚዳን፣ የኔም ከዛ በተጨማሪ ግን አዲስ up and coming አርቲስቶችንም ለምሳሌ ከኛ ስር ሆነው የእንግሊዝኛ ዜማዎችን የሚጫወቱ፣ አማርኛ ዜማዎችን የሚጫወቱ እና more ወደዚህ ይሄን ትውልድ represent የሚያደርጉ የሬጌም አርቲስቶችን እንክተት በሚል ዮሐና እና ጸደኒያ ብርሃኑም አዲስ አርቲስቶች ናቸው። እነዚህን አካተን group ኡ ተሰራ ማለት ነው። Formal የሆነ audition አልነበረም። ግን ምንድነው music scene ኡ ላይ የኢትዮጵያ የሙዚቃ scene ላይ ያለነውን በደንብ actively ስራውን የምንሰራውን ሙዚቀኞች ነው select ያደረግነው። በጣም ደስ የሚል የጥናት ጊዜና የዝግጅት ጊዜ ነበረን ላለፈው 3 ወር። እንግዲህ የዛሬ 15 ቀን አካባቢ August 12 እና 14 ሁለት ትልልቅ performance ኦች አሉ። Lion Stage የሚባለው ቦታ ላይ ማለት ነው። Main stage ላይ ደግሞ በ same day በ12 አንድ አንድ ዘፈን ለመጫወት ከትልቁ የስሊፐርስ ከሚባል ሬጌ ባንድ ጋራ እንደ introduction አንድ ዘፈን ከነሱ ጋር ደግሞ የመጫወት ሶስተኛ እድል አግኝተናልና ሀገራችንን ራሳችንን ወክለን በዚህ ትልቅ ዓለም አቀፍ መድረክ ላይ ስንቀርብ በጣም ደስ ብሎናል።
በዚህ ታላቅ የሙዚቃ ፌስቲቫል ላይ ኢትዮጵያውያኑ ድምፃውያን ለ2 ቀናት ስራዎቻቸውን ያሳያሉ። ከተመረጡት ድምፃውያን መካከል ጸደኒያ ብርሃኑ አንዷ ናት።
ለእኔ አዲስ መድረክ ነው ማለት አዲስ ብቻ ሳይሆን አሁን ህዝቡም የኢትዮጵያ ህዝብም እዛም ያለው internationally ም እኩል የሚያገኝ ጊዜም ሊሆን ይችላል ማለት stage ኡም ትልቅ ነው። ከዛ ደግሞ አልፎ ከትልልቅ ሬጌ አርቲስቶች ጋር ነው stage ኡን የማገኘው። So ማየውም ነገር experience ነው። በዛ ላይ ደግሞ አጋጣሚውን አግኝቼ ካገኘኋቸው አርቲስቶች ጋር ያው collabo ምናምን መስራት አስባለሁ። እግዚአብሔር ከፈቀደ so በጣም ትልቅ እድል ነው ልልሽ ፈልጌ ነው።
በጣም ደስ ይላል። እንግዲህ በሬጌ ሙዚቃ ከኢትዮጵያ ሴት ስታቀነቅን ከዚህ ቀደም ሰምተን አናውቅም አይደል? አንቺ የመጀመሪያዋ ነሽ ወይስ ከዚህ ቀደም ነበረ?
አዎ፣ actually ነኝ ብዬ አስባለሁ። አንድ ጓደኛ ያለችኝ አብራኝ የምትሄድ አልበሟ ሬጌ ይሁን አይሁን actually አላውቅም፣ ግን ነኝ ብዬ አስባለሁ እኔ።
ወደ ሮቶቶም ሰንስፕላሽ የሬጌ ሙዚቃ ፌስቲቫል ከሚጓዙት ድምፃውያን መካከል ጆኒ ራጋ አንዱ ነው።
እንደ ሬጌ አርቲስት ብቻ ሳይሆን እንደ ሬጌ fan ሮቶቶም ማለት ለእኔ አንድ ነው ከታተላቸው አንድ ትልቅ stage ነው ማለት ነው። አንቺ እንዳልሽው ከጀሜካ ከሚካሄደው Reggae Sunsplash በመቀጠል በዓለም ላይ በጣም ትልቅ ስም ያለው ትልቁ የዓለማችን እንግዲህ የሬጌ stage ነው ማለት ነው። ከሳምንት በላይ ነው የሚካሄድበት። የተለያዩ stage ኦች አሉት።
400-500 ሺህ ህዝብ ይታደምበታል። እዚህ stage ላይ በጣም ትላልቅ አርቲስቶች በአሁኑ እነ ሻጊን ጨምሮ ትላልቅ የሬጌ አርቲስቶች perform ያደርጋሉ ማለት ነው። እና እኔ እንግዲህ እንዳልኩሽ እንደ ሬጌ አድናቂ እዚህ የሙዚቃ ቢዝነስ ላይ ላለፉት 19 አመት ምናምን ቆይቻለሁ ማለት ነው። እንደ አገር በቀልም የመጀመሪያው ሬጌ አርቲስት ብዙ challenge ኦችን አይቻለሁ ማለት ነው። የሆነ ጊዜ አስታውሳለሁ ሬጌ ኢትዮጵያ ውስጥ በጣም የማይደመጥበት ወቅት ነበረ። የበለጠ ህዝቡ local ሙዚቃ ላይ ብቻ እንትን ያለ ነበር ማለት ነው። እና በዛ ሰዓት stage ላይ እኔ ሬጌ ምናምን ሙዚቃ perform ሳደርግ ሰው ምናልባት stage ኡን ለቆ ሲወጣ ግራ ገብቶት ምናምን አስተውል ነበር ማለት ነው። ይሄ በሙሉ ጊዜ አልፎ እነዚህን በጣም ወጣት የሚገርሙ አርቲስቶች፣ ብዙ የሬጌ አርቲስቶች ኢትዮጵያ ውስጥ ተፈጥረው ይሄን ያክል ጊዜ ቆይቶ እንደዚህ አይነት stage ላይ እንድገኝ እድሉን ስላገኘሁኝ በጣም ለእኔ በጣም ደስ የሚል ነገር ነው ማለት ነው። ትልቅ ነገር ነው። ከባንዱም ጋር rehearse እያደረግን ነው። የተወሰነ የተወሰነ ደቂቃ ስለሚኖረን እንደ medley ነገር ሙዚቃዎችን አያይዤ ለማቅረብ ነው stage ኡ ላይ።
ምን ያህል ሙዚቃዎች ናቸው የምትጫወተው?
የተለያዩ እንግዲህ አንድ stage ላይ ወደ አንድ ሰዓት ያክል አለን። እንደ ጆኒ ራጋ ብቻ ሳይሆን እንደ የኢትዮጵያ ሬጌ ነገር ሆነን ነው የምንሄደው። Group ነን። አንድ ባንድ አለ ከኛ ጋር፣ መሀሪ Brothers Band፣ እነ ሳሚዳን፣ ሀይሌው፣ ራስ ጃኒ፣ ሄኖክ መሀሪ፣ ሴሊና፣ ዮዮ፣ ጸደኒያ እነዚህ የመሳሰሉ የሬጌ አርቲስቶች አሉበት ማለት ነው። Perform ያደርጋሉ እና አንደኛው stage ላይ አንድ ሰዓት የሚያክል ሰዓት ይኖረናል። አንደኛው stage ላይ 2 ሰዓት የሚያክል stage ይኖረናል። ሶስተኛው እና ዋናው stage ላይ ደግሞ ከስቲል ፐልስ የታወቁ የሬጌ ትልቅ group ናቸው። ከእነሱ ጋር ደግሞ አንድ ዘፈን አብረን የምንሰራበት እንትን አለ ማለት ነው።
በጣም ደስ ይላል። እንግዲህ እዚህ ትልቅ መድረክ ላይ ዓለም አቀፍ የሬጌ ሙዚቃ ተጫዋቾችና የመሳሪያውም ሆነ የአቀንቃኞቹ ይገኛሉ። ምን ስሜት ነው የሚፈጥርብህ? ፍርሃት አድሮብሃል ወይ?
ይሄ ለእኔ ከፍርሃት የበለጠ excitement ነው የሚጭርብኝ ማለት ነው። ማለት ያው stage stage ነው፣ ገብቶሻል አባባሌ። Stage የተለየ stage አይደለም። ይሄ especially ሮቶቶም ለሬጌው አድናቂ በጣም ትልቅ እንትን ነው፣ ትልቅ ቦታ ነው ማለት ነው። የበለጠ እስከ ዛሬ ድረስ ለኢትዮጵያ አድናቂዎቼ ምናምን ሙዚቃዬን ሳቀርብ ነበር እና ይሄኛው ደግሞ ለዛኛው ዓለም የበለጠ ትልቅ መስኮት ይከፍትልኛል ብዬ አምናለሁ ማለት ነው። እና ለእኔ more ፍርሃት ሳይሆን በደረሰ የሚያስብል እንትን የሚኖረኝ ማለት ነው፣ excitement ነው።
ከ2 ሳምንታት በኋላ በስፔን በሚካሄደው በሮቶቶም ሳንስፕላሽ ዓለም አቀፍ የሙዚቃ ፌስቲቫል ለመታደም በመቶ ሺዎች የሚቆጠሩ ዓለም አቀፍ የሬጌ ሙዚቃ አድናቂዎች ይገኛሉ። በርካታ ዓለም አቀፍ ታዋቂ ሚዲያዎች ዝግጅቱን በቀጥታ ይዘግባሉ። እኛም የሀገራችንን ድምፃውያን ቀጥታ ከስፔን አግኝተን የዝግጅቱን አካሄድ ለመዘገብ እቅድ ይዘናል። ለድምፃውያኑ ስኬት እንመኛለን።